የኤፌሶንን መልእክት እያጠናን ምዕራፍ 2 ቁጥር 20 ላይ ደርሰናል። በምዕራፍ 2 ውስጥ በዋናነት የእግዚአብሔርን ስራ ነው የምናየው። በምዕራፍ 1 ውስጥ የእግዚአብሔርን ምክር እንመለከታለን፣ የዘላለም ሐሳቡን። በምዕራፍ 2 ውስጥ ደግሞ ያንን ምክሩን ወደ ተግባር ለማምጣት እግዚአብሔር የሰራውን ስራ እና ያየነው። እናም መጀመሪያ በየግላችን እንዴት እንደሚሰራ አይተናል። ከዚያ በኋላ ደግሞ እነዛን በየግል የሰራባቸውን አማኞች ወደ አንድ ያመጣቸው እንዴት እንደሆነ፣ በየግላቸው የተለወጡትን የዳኑትን ሰዎች አንድ አካል እንዴት እንዳደረጋቸው፣ ደግሞም የሚጠራቸው ከሁለት ወገኖች እንደሆነ፣ ከአይሁድም ከአሕዛብም ወገን ጠርቶ እንዴት እንዳዋሃዳቸውና አንድ አዲስ ሰው እንዳደረጋቸው ይሄንን ነበር ስናጠና የነበር ነው። እና በዚህ ምዕራፍ ውስጥ በተለይ ቤተ ክርስቲያን እንዴት እንደተገለጠች እንዴት እንደተሰራች ነው ያየነው ማለት ነው። በግለሰቦች የተጀመረው ስራ በአንድ አካል በቤተ ክርስቲያን ላይ የሚጠናቀቅ ይሆናል። የእግዚአብሔርም የዘላለም ምክር የነበረው አንድ አካል የሆነች የእግዚአብሔር ቤተ ክርስቲያን ናት በመጨረሻ ላይ የምትሆነው። እና ይህች ቤተ ክርስቲያን በዚህ ምዕራፍ ውስጥ በሁለት ገጽታዎች ተገልጣለች። አሁን እንዳስቀመጥነው አንድ አካል፣ ከዚያ በፊት ከሁለቱ ወገኖች ከአይሁድና ከአሕዛብ ከተጠሩት የተሰራች የተፈጠረች አንድ አዲስ ሰው ተብላ ተገልጻለች። ከዚያም ቀጥሎ ይሄው አንድ አዲስ ሰው በሌላ አባባል አንድ አካል ተብሏል። በክርስቶስ ራስነት የሚመራ አካል፣ ይሄ አንዱ ነው። ሁለተኛው የቤተ ክርስቲያን መገለጫ የእግዚአብሔር ቅዱስ ቤተ መቅደስ መሆኗ ነው። ወይም ቤተ ክርስቲያን የእግዚአብሔር ቤት መሆኗን የሚያመለክት ነው። ይህ የተገለጸው ከቁጥር 20 እስከ 22 ባለው ክፍል ሲሆን ዛሬ በሚኖረን ክፍለ ጊዜ የምንመለከተው ይህንን ነው። ቤተ ክርስቲያን የእግዚአብሔር ቅዱስ ቤተ መቅደስ መሆኗን ማለት ነው። ከቁጥር 20 እስከ 22 ያለውን እናነባለን። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ክብር ለጌታ ይሁን። በተለይ በመጽሐፍ ቅዱስ ውስጥ ቤተ ክርስቲያን እንደ እግዚአብሔር ቤት መቅረቧ ይታወቃል። በዚችው በኤፌሶን ቤተ ክርስቲያን ውስጥ አገልጋይ ለነበረው ለጢሞቴዎስ ሲጻፍ ቤተ ክርስቲያን የእግዚአብሔር ማደሪያ ቤት መሆኗ ተጠቅሷል። በአንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ 3 ቁጥር 15 እና 16 ላይ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። እና በጣም ደስ የሚል ነገር ነው። ጢሞቴዎስ በዚያን ጊዜ በኤፌሶን ያገለግል እንደነበረ የምንገነዘበው በቁጥር 4 ላይ ነው። ምዕራፍ 1 ቁጥር 4 ላይ ነው። በኤፌሶን ትቀመጥ ዘንድ ለመንኩህ ብሎታል። ስለዚህ ሐዋርያው አንደኛ ጢሞቴዎስን የሚጽፍለት ጢሞቴዎስ ኤፌሶን ውስጥ እያለ ነው እና እዚያ እያለ ስለ ቤተ ክርስቲያን በተነገረው ገለጻ ውስጥ ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ተብላ ተጠርታለች እና ቤቱም የሕያው እግዚአብሔር ቤተ ክርስቲያን ነው ተብሎ ተጠቅሷል።
በዚያ ቤት ውስጥ እንዴት መኖር እንደሚገባ እጽፍልሃለሁ። እኔ ብዘገይ ይሄ የምጽፍልህ ነገር መዘግየት የለበትም። ስለዚህ በቅድሚያ በጽሑፍ እልክልሃለሁ የሚል ነገር ነው የምናገኘው። ስለዚህ ምን ያህል ትኩረት እንደተሰጠበት እንገነዘባለን። በመልእክቲቱ ውስጥም ለኤፌሶን ሰዎች ሲጽፍ ታዲያ ይሄንን ጉዳይ ያነሳል። ቁጥር 21 ላይ ማለት ነው። በያዝነው ጥናት በምዕራፍ 2 ቁጥር 21 ላይ ቅዱስ ቤተ መቅደስ የሚል ቃል እናገኛለን። እና ይሄ ቅዱስ ቤተ መቅደስ ቤት ነውና ሲሰራ የሚጀምረው ከመሰረት ነው። ማንኛውም ቤት የሚሰራው ከምንድን ነው? ከመሰረት ነው የሚጀምረው። መሰረቱ የጸና መሆን አለበት። ስለዚህ በቅድሚያ የምናገኘው መሰረቱን ሲሆን ቀጥሎ የምናገኘው ደግሞ የማዕዘን ራስ ድንጋይ፣ ሕንፃውን የሚያገጣጥም ማዕዘን ቀርቦልናል ማለት ነው። በዚህ ሁኔታ ቤተ መቅደሱ እንዴት እንደሚያድግ ነው የሚነግረን። በመጨረሻ ዓላማው ምን እንደሆነ ያሳየናል። ያም ለእግዚአብሔር መኖሪያ ለመሆን እንደሆነ የሚሰራው ያሳየናል ማለት ነው። እስቲ ከመሰረቱ እንጀምር። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይለናል። እነዚህን የኤፌሶንን አማኞች ከአሕዛብ የተጠሩትን ማለት ነው። ከአይሁድ ከተጠሩት ጋር በአንድነት የት ነው የተመሰረቱት ብለን ስንል ጅማሬያቸውን በሐዋርያትና በነቢያት መሰረት ላይ ያደርገዋል እንጂ በሙሴና ወይም በቀደሙ ቅዱሳን ሁኔታ ውስጥ አይደለም የሚያደርገው። በብሉይ ኪዳን መሰረት ላይ አይደለም የሚያቆማቸው። አዲስ በሆነ በዚህ በጸጋው ዘመን በተጀመረ በተመሰረተ ነገር ላይ ያቆማቸዋል። በሐዋርያትና በነቢያት መሰረት ላይ ነው የሚያቆማቸው ማለት ነው። እና በቅድሚያ ስለ መሰረቱ ከማየታችን በፊት እስኪ እነዚህ ሐዋርያትና ነቢያት የተባሉት እነማን ናቸው? ይሄንን ማየት ያስፈልጋል። በቅድሚያ ሐዋርያት የሚለውን እንመልከት። በነገራችን ላይ በኤፌሶን 4 ላይ ቁጥር 11 ላይ ያረገው ኢየሱስ፣ ወደ ሰማያት ወደ ክብር የወጣው ኢየሱስ ለቤተ ክርስቲያን ከሰጣቸው አምስት ስጦታዎች መካከል የመጀመሪያዎቹ ሁለቱ እዚህ ጋር የተጠቀሱት ናቸው፣ ሐዋርያትና ነቢያት። እና ሐዋርያት የሚለውን ስንመለከት ትርጉሙ ሌላ ምንም ማለት ሳይሆን የላኪያቸውን መልእክት ይዘው ወደ ተላኩበት ስፍራ የሚሄዱ አገልጋይ መልእክተኞች ናቸው። የቃሉ ትርጉም በቀጥታ መልእክተኞች የሚለውን የሚያሳይ ነው። እዚህ ጋር ሐዋርያት የሚለው ቃል በአማርኛችን ከግዕዝ የተወሰደ ሲሆን የሚሄዱ፣ መልእክትን ለማድረስ ተልከው የሚሄዱ የሚለውን ቃል የሚያሳይ ነው። በዋናነት የግሪኩን መልእክት የተከተለ ነው። የግሪኩን ትርጉም የተከተለ ነው። በቃ የላኪያቸውን መልእክት ለማድረስ የሚሄዱ፣ ሄደው የሚያደርሱ መልእክተኞች ናቸው። ላኪው ጌታችን ኢየሱስ ክርስቶስ ነው። ምክንያቱም እርሱ በወንጌላት ውስጥ እንደምናነበው አባቴ እንደላከኝ እኔም እልካችኋለሁ ብሏቸዋል። ስለዚህ የእርሱ መልእክተኞች ናቸው። የጌታችን የኢየሱስ ክርስቶስ መልእክተኞች ናቸው። ይህንን በተለይ በኋላ የተጠራው ሐዋርያው ጳውሎስ ሲናገር እኛ የክርስቶስ መልእክተኞች ነን በማለት ገልጾታል። እና እንዴት ነው ሐዋርያነት የሚገኘው? ወደዚህ ወደ ሐዋርያነት አገልግሎት ውስጥ የሚገባው እንዴት ነው ሲባል በራሱ በላኪው በኢየሱስ ክርስቶስ በቀጥታ መሾምን ይጠይቃል። ላኪው የሚሾመው ሹመት ነው። ስለዚህ በሌላ በኩል ሐዋርያነት የጸጋ ስጦታ ብቻ ሳይሆን ስልጣንም ጭምር ነው ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ በምድር ላይ እያለ 12ቱን እንደመረጠና እንደሾመ እናነባለን። የሉቃስ ወንጌል ምዕራፍ 6 ከቁጥር 12 እስከ 13 ያለውን ማንበብ እንችላለን። እርሱ ራሱ ከደቀ መዛሙርቱ መካከል 12ን መረጠ ይለናል። ከዛ በኋላ ሐዋርያት ብሎ ሰየማቸው የሚል ቃል እናገኛለን። ስለዚህ ራሱ ወደ ዓለም ሁሉ የሚልካቸው ጌታ ኢየሱስ እርሱ ራሱ በስልጣን መርጦ በስልጣን መሾም ነበረበት እንጂ አስመርጦ አይደለም የሾመው፣ በራሱ እይታ ነው። ምክንያቱም እርሱ ላኪ ነውና የሚሆነውን ያውቃል። የነሱ ሐዋርያነት የሚወሰነው በራሳቸው ፍላጎት ወይም በሕዝብ ፍላጎት አይደለም፣ በላኪው ፍላጎት ነው። በራሱ በጌታ በኢየሱስ ክርስቶስ ፍላጎትና ፈቃድ ላይ የተመሰረተ ነው። ስለዚህ በስልጣን መረጠ፣ በስልጣን ሾማቸው፣ የሐዋርያነት ስፍራን ሰጣቸው። የቀደመችዋ ወገን የእግዚአብሔር ሕዝብ ተብላ የምትጠራዋ እስራኤል እግዚአብሔር በ12 ነገድ ነው፣ በ12 የአባቶች ቤት ነው የመሰረታት። ስለዚህ 12 የሚለው ቁጥር እግዚአብሔር ከሕዝብ ጋር ያለውን መስተዳድር ወይም ግንኙነት የሚያሳይ ነው። እግዚአብሔር ከሕዝብ ጋር ያለውን ግንኙነት የሚያሳይ፣ አስተዳደራዊ ግንኙነት የሚያሳይ፣ ማናቸውንም መግቦት የሚያፈስበት መስመር ነው። ከእግዚአብሔር ወደ ሰው የሚመጣ ነገር በሙሉ ለሰዎች የሚደርስበት፣ ሰዎችን እግዚአብሔር የሚጎበኝበት ማናቸውም አሰራር በዚህ 12 ቁጥር የሚገለጽ ይሆናል ማለት ነው። ስለዚህ 12 አደረገ ይላል። አሁን እነዚህ ሰዎች ሐዋርያነታቸውን የሚገልጽ በዋናነት የሚገልጸው ምንድን ነው? በመጀመሪያ ከእርሱ ከላኪያቸው ጋር ከኢየሱስ ክርስቶስ ጋር አብረው መኖራቸው፣ የዓይንና የጆሮ ምስክር መሆናቸው፣ በዓይን ማየታቸው፣ በጆሮ መስማታቸው። ይሄ ሲሆን ግን ከመሞቱ በፊት ከነበረው ኢየሱስ ጋር መኖራቸው ብቻውን በቂ ስላልሆነ የተነሳውን ደግሞ ከሙታን የተነሳውን ክርስቶስን ማየት ነበረባቸው፣ ለእርሱ ምስክር ይሆኑ ዘንድ ማለት ነው። በመጀመሪያ ሲጠራቸው ራሱ ምስክር ሊያደርጋቸው ስለሆነ ማለት ነው። ሲልካቸውም ምስክር አድርጎ ስለሆነ የሚልካቸው። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንደተገለጠው ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። እርሱ ስለ እኔ ይመሰክራል። ይሄ መንፈስ ቅዱስ ስለ ኢየሱስ መመስከሩን የሚያሳይ ነው። ግን 12ቱ ሐዋርያትን በምድር ላይ እርሱን ያዩት እና ከእርሱ ጋር የኖሩት ከቃሉ የሰሙት እነርሱም ምስክሮቹ እንደሚሆን ቀጥሎ ሲናገር ምን ይላል? እናንተም ከመጀመሪያ ከኔ ጋር ነበራችሁና ትመሰክራላችሁ ይላል። ስለዚህ ለምስክርነት የሚያበቃቸው አንዱ ነገር ምንድነው? ከመጀመሪያ ከኢየሱስ ጋር አብረው መኖራቸው ነው። በመግባቱና በመውጣቱ አብረው መኖራቸው ነው። ግን ይሄ ብቻ በቂ አይደለም። ታዲያስ ከትንሣኤው በኋላም እርሱን ማየታቸው፣ ከእርሱ ጋር መነጋገራቸው እና ከትንሣኤ በኋላ የእርሱን መገለጥ ማግኘታቸው ራሱ ለሐዋርያነት የሚያበቃ ሌላ ተጨማሪ ማስረጃ ነው። ይህም በተመለከተ ሐዋርያው ጴጥሮስ በሚናገርበት ጊዜ እንደዚህ ይላል። ምዕራፍ 10 ቁጥር 41 ላይ እንዲህ ይላል፣ ከ40 ጀምሮ እርሱን እግዚአብሔር በሦስተኛው ቀን አስነሳው ይገለጥም ዘንድ ሰጠው ካለ በኋላ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ስለዚህ ሐዋርያት በእግዚአብሔር አስቀድመው የተመረጡ የኢየሱስ ምስክሮች ናቸው። የተለየ ስፍራ መሆኑን የምናውቀው እዚህ ላይ ነው። ለሕዝብ ሁሉ አይደለም አለ። እነዚህ ሰዎች በተለየ መንገድ የምድር ላይ የኢየሱስ ምስክር እንዲሆኑ የተጠሩ ናቸው። ከሰማይ የመጣው ምስክር መንፈስ ቅዱስ ነው። ግን ደግሞ የሰው ምስክር አስፈልጎታልና እነዚህ ሐዋርያት አስቀድመው ተመረጡ፣ ከሌላው ተለይተው ማለት ነው። ከዛ ምንድነው የሚለው? ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ካለ በኋላ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን በማለት ይገልጻል። ከዛም ለሕዝብ ሁሉ ይላል እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን ይላል። እና ሐዋርያት ማለት እንደዚህ አይነት ተልእኮ የተሰጣቸው የክርስቶስ ኢየሱስ የማንነቱ ምስክሮች፣ ሆነው በዚች ምድር ላይ እንዲገለጡ እንዲያገለግሉ በእግዚአብሔር አስቀድመው የተወሰኑ በራሱ በክርስቶስ ኢየሱስ የተሾሙ ሰዎች ናቸው። የተለየ ስፍራ ያላቸው ናቸው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የሾማቸው ሐዋርያት 12 ናቸው። ይህንን ወደፊት በምትገለጠዋ ቅድስቲቱ ከተማ ውስጥ እናያለን። በዮሐንስ ራእይ ምዕራፍ 21 ላይ ስትሄዱ በቁጥር 14 ላይ ለከተማይቱ ቅጥር 12 መሰረቶች ነበሯት ይልና በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይለናል። በጣም የሚገርም መሰረት ላይ ነው። የከተማይቱ ቅጥር መሰረት ላይ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ነው የሚለው። ይቺ ከተማ ሆና እዚህ ጋር የቀረበችዋ ማናት ለሚለው ግልጽ መልስ አለ። ማናት? ቁጥር 11 ላይ እንደምንመለከተው ከ9 ጀምሮ እስከ 11 ያለውን ስናነብ ሙሽራይቱ የበጉ ሚስት እንደሆነች እንገነዘባለን። ይቺ ሙሽራይቱ የበጉ ሚስት አዲሲቱ ኢየሩሳሌም ተብላ የተጠቀሰችው ደግሞ ቤተ ክርስቲያን ናት። ክብር ለጌታ ይሁን። ስለዚህ እርሷ ወደፊት ስትገለጥ፣ ከኢየሱስ ጋር በክብር ስትገለጥ፣ ለመንገስ ስትገለጥ በመሰረቶቿ ላይ እዚህ በራእይ ውስጥ የታዩት 12ቱ የበጉ ሐዋርያት ናቸው። ይሄ የሚያሳየን ምንድን ነው? ጌታችን ኢየሱስ ክርስቶስ ከጅምሩ እስከ ጌታ እስከ ወደፊቱ ጌታ እስኪመጣ ድረስ ማለት ነው፣ ተመልሶ እስኪመጣ ድረስ በሐዋርያነት የሚታወቁት ያኔ እርሱ የሾማቸው እንደሆኑ የሚያሳይ ነው። ሆኖም ግን ከነዚህ ከ12ቱ ሌላ ልዩ ሐዋርያ በማለት ወይም በተለየ መንገድ እንዲያገለግለው ወይም የተመረጠ ዕቃ ሆኖ እንዲያገለግለው የመረጠው አንድ ሐዋርያ ብቻ አለ፣ ካረገ በኋላ ማለት ነው። ከነዚህ ከ12ቱ በመደበኛ ሁኔታ በምድር ላይ ያለ ከመረጣቸው ማለት ነው። ከነዚህ ከ12ቱ ውስጥም አንዱ ማን ነው? ይሁዳ ነበር አይደል እንዴ? ጥሩ፣ ይሁዳ ስፍራውን ትቷል። ነገር ግን ስፍራውን እርሱ ሰውየው ይተወው እንጂ ስፍራው ግን አለ። ስፍራውን የመደበው ማን ነው? ራሱ ኢየሱስ ነው። በሐዋርያት ሥራ ምዕራፍ 1 ውስጥ እንደምናነበው በይሁዳ ፈንታ ማን ይገባል? ማትያስ ይገባል። ከ11ዱ ሐዋርያት ጋር ይቆጠራል። ቁጥሩ 12 ሞልቷል። የበዓለ 50 ዕለትም 12ቱ ቁጥር ተሟልቷል። ምክንያቱም ጴጥሮስ ከ11ዱ ጋር ቆመ የሚል በምዕራፍ 2 ቁጥር 14 ላይ እናነባለን። በበዓለ 50 ዕለት ሲሰብክ ማለት ነው። ከ11ዱ ጋር ከቆመ 12ቱ ነበሩ ማለት ነው። ጳውሎስ የተጠራው በሐዋርያት ሥራ ምዕራፍ 9 ላይ እንደሆነ እናውቃለን። በደማስቆ መንገድ ላይ ነው። ይሁን እንጂ ጳውሎስም ቢሆን የኢየሱስ የትንሣኤ ምስክር እንዲሆን የተጠራ ሰው ነው እና እሱም በተመለከተ በሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ ምን የሚል ቃል እናገኛለን? እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆንልኝ ዘንድ ልሾምህ ታይቼልሃለሁ ይለዋል። ስለዚህ በደማስቆ መንገድ ላይ ጌታ ለጳውሎስ የተገለጠው የታየው ሊለውጠው አማኝ ሊያደርገው ብቻ ሳይሆን ሐዋርያ ሊያደርገውም ነው ማለት ነው። ምስክር ሊያደርገውም ነው ማለት ነው። ክብር ለጌታ ይሁን። ስለዚህ ሐዋርያነት እንዴት ነው የሚገኘው? ከኢየሱስ ጋር አብሮ በመኖር፣ እርሱን በማየት፣ ከእርሱ በቀጥታ በመማር በመስማት፣ ደግሞም ትንሣኤውን በማየት እናም በመጨረሻ በራሱ በኢየሱስ በመሾም የሚገኝ ነው ሐዋርያነት የምንለው ማለት ነው። ታዲያ በዚህ ስፍራቸው ሐዋርያት ምንድን ነው ያደረጉት? ያንን በመስቀል ላይ የተሰቀለውን እንዲሁም ስለ ኃጢአታችን የሞተውን በኋላም በሦስተኛው ቀን ከሙታን የተነሳውንና በክብር አድርጎ በእግዚአብሔር ቀኝ የተቀመጠውን ኢየሱስን ለዚች ዓለም እንዲያስተዋውቁ ተደርገዋል። እና እነዚህ ሐዋርያት ኢየሱስን ለዓለም በማስተዋወቃቸው አሁን በዚህ ዘመን የሚሰራውን ቅዱስ ቤተ መቅደስ መሰረት እየጣሉ ነበር ማለት ነው።